ሙጀሲማ የሆነ ሰው አሰላሙ አለይኩም ቢለኝ መመለስ ይቻላል ወይ ይላል።
ሙጀሲም እምነቱ ባጢል የሆነ የሁድም ሙጀሲም ነው በነገራችን ላይ፣ ነሳራ ሙጀሲም ነው። አሰላሙ አለይኩም ቢለን አንዳንዱ ራሱን ሙስሊም አድርጎ ሊያስብ ይችላል። ሌላው ደግሞ አሰላሙ አለይኩም ቢለን ብንመልስለት ራሱን ሙስሊም አድርጎ ሊያይ ይችላል። የሚጎዳው ምን ሲሆን ነው? ሰውየው በዚህ ሰላምታ መልስ ወይም ባቀረበው ሰላምታ መልስ እኛ በሰጠነው መልስ ራሱን በሙስሊምነት አድርጎ የሚቆጥር ከሆነ፣ እንደዚያ እንዲያስብ የሚያደርገው ከሆነ ይህንን እያወቅን መመለስ አይሆንም ማለት ነው። መመለስ አይሆንም። አደጋው እዚህ ጋር ነው የሚሆነው። ይሄ ጥቅል ነው። ከእስላም እምነት ሌላ ያለ እምነት ያለው ሰው ምላሱ ሸሃደተይንን መናገሩ ብቻ አይደለም ብለናል። ይሁዲ ይሁን ነስራኒ ይሁን ሙስሊም ነኝ እያለ አላህን በተለያየ ምስል የሚስለው አንዴ ሁለት እጅ የሚያደርግለት በአንድ ጎን በኩል አድርጎ አንድ ጎን አድርጎለት፣ አንዴ አንድ እግር ያደርግለታል፣ አንዴ ሁለት እግር ያደርግለታል፣ አንዴ ሁለት አይን ያደርግለታል፣ አንዴ ብዙ አይን ያደርግለታል። እንዲህ አይነት ሰውን ይሄንን እምነት የሚያምን ሰው ጺሙ ቢያምር ቢንከባከበው፣ ጥምጣሙ ቢያምር፣ ጀለቢያው እንደው የተተኮሰ እንደው ያማረ ቢሆን የተነጀሰ እምነት ካለው ሰላምታ እንመልስለት።
ስለዚህ ዋናው የሚታየው ያ የምንመልስለት ሰውዬ እኔ እኮ ሙስሊም ነኝ የሚል ኢዕቲቃድ ውስጡ እንዲፈጠር የማድረግ አዝማሚያ የምናሳይ ከሆነ ይሄ ሰውዬን አንመልስለትም ማለት ነው። ነገር ግን ከዚህ ውጭ ያሉ ሰዎች በቃ ሌላ እምነት እንዳሉ ያውቃሉ፣ ግን ሰላምታ ቢያቀርቡልን መመለስ እንዴት ነው?
ይሄ አለ፣ ፉቃሃዎች በዝርዝር አስቀምጠውታል። ረዱ ሰላም ዐላ ገይሪል ሙስሊም፣ ከእስልምና ሌላ ያለ እምነት የያዘ ሰው ሰላምታ ሲያቀርብ ሰላምታ መመለስ፣ ሰላምታ መጀመርን ሐዲስ ላይ ስለመጣ አትጀምሯቸው ተብሏል። መመለስን በተመለከተ ግን አንዳንዴ ሐቁ ልጂዋር ይኖራል፣ ሐቁ ሱሕባ ፊ ጠሪቅ ይኖራል፣ አብሮ መጓዝ ጉርብትና የመሳሰለው ያ ነገር ካለና ሰላምታ የሚያቀርቡ ሐታ አሁን አረብ ሀገር ያሉ ክርስቲያኖችም ጭምር አሁን ኢራቅ ብንል ክርስቲያኖች አሉ፣ ሉብናን ብንል ክርስቲያኖች አሉ። አሰላሙ አለይኩም ሊልህ ይችላል ክርስቲያኑ እና ሰላምታ ቢያቀርብልህ ወአለይኩም ሰላም ብትለው ችግር የለውም፣ ክልክል አይደለም ይላሉ። ረዱ ሰላምን አስመልክቶ ፉቃሃዎች ዝርዝር ሁክም አስቀምጠዋል።